በ2024 ከ remittance ከፍተኛ ገቢ ያገኘች ቀዳሚ ሀገሮች። ታህሳስ 12 2017 FMC። በፈረንጆቹ 2024 በውጭ ሀገራት የሚኖሩ ዜጎች ወደ ትውልድ ሀገራቸው በሚልኩት ገንዘብ remittance ህንድ 129 ቢሊዮን ዶላር በማግኘት ቀዳሚ መሆኗን ዓለም ባንክ አስታወቀ። በውጭ ሀገራት ከሚኖሩ ዜጎቿ ከፍተኛ ገቢ በማግኘት የምትታወቀው ህንድ ባለፈው የፈረንጆቹ ዓመት 125 ቢሊዮን ዶላር ማግኘቷ ይታወሳል። በውጭ ሀገራት የሚኖሩ ዜጎች ወደ ትውልድ ሀገራቸው በሚልኩት ገንዘብ የሚገኘው ገቢ ለሀገራት ኢኮኖሚ እድገት ወሳኝ ሲሆን፣ ከፍተኛ የውጭ ምንዛሬ ምንጭም ነው። በመጠናቀቅ ላይ በሚገኘው የፈረንጆቹ ዓመት በዓለም የ remittance መጠን 685 ቢሊዮን ዶላር እንደሚደርስ ይገመታል። ህንድ ዘንድሮ ከ remittance ያገኘችው ገንዘብም የፓኪስታን እና ባንግላዴሽን ዓመታዊ በጀት ድምር የሚጠጋ መሆኑን ዓለም ባንክ የገለጸው። ሜክሲኮ እና ቻይናም በ68 እና 48 ቢሊዮን ዶላር ህንድን ተከትለው በውጭ ሀገራት ከሚኖሩ ዜጎቻቸው ከፍተኛ ገቢ አግኝተዋል ተብሏል። በየዓመቱ በሚሊዮኖች የሚቆጠሩ ህንዳውያን በትምህርት፣ በሥራ እና በሌሎች ምክንያቶች ከሀገር እንደሚወጡም ነው የተገለጸው። የተባበሩት መንግስታት መረጃ እንደሚያሳየው 18 ሚሊዮን ህንዳውያን በተለያዩ ሀገራት ይኖራሉ። ወደ ሀገራቸውም ገንዘብ ይልካሉ። የህንድ remittance በአብዛኛው ከምዕራብ እስያ፣ ከሰሜን አሜሪካ እና ከአውሮፓ በጤና፣ በቴክኖሎጂ እና በኮንስትራክሽን ዘርፎች ከተሰማሩ ባለሙያዎች የሚገኝ መሆኑ ተጠቅሷል። ኢትዮጵያ በሚሊዮኖች የሚቆጠሩ ዜጎቿ በውጭ ሀገራት የሚኖሩ ሲሆን፣ ባለፈው ዓመት በ remittance ከ6 ቢሊዮን ዶላር በላይ ገንዘብ ወደ ሀገር ቤት መላኩን የኢትዮጵያ ዳያስፖራ አገልግሎት አስታውቋል። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው የሚልኩት ገንዘብ በሀገራቸው ልማት በንቃት እንዲሳተፉና የልማቱ ባለቤት እንዲሆኑ ያስችላል። ዳያስፖራው ሀገራዊ ብልጽግናን ለማረጋገጥ በሚደረገው ሂደት ዋነኛ ተዋናይ እንደመሆኑ መጠን በቀጣይ በሀገሪቱ በተለያዩ መስኮች የሚያደርገውን ሁለንተናዊ ተሳትፎ አጠናክሮ መቀጠል ይጠበቅበታል።